ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ማለት ነው። ስርዓቱ ወደ presidential system ይሁን በማለት አብይም ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም። አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ መልሶ መገንባት በጣም ከባድ ነው።
ጀዋር መሐመድ ያመረረ ይመስላል። ትናንት በቢቢሲ አፋን ኦሮሞ ለ1 ሰዓት ከ20 በላይ ቃለ መጠይቅ አድርጎ ነበር። ዛሬ ደግሞ በአማርኛ ቃለ መጠይቅ ሰጥቷል። የቃለ መጠይቁ ዋና ዋና ሀሳቦች በዚህ መልኩ አቀርብላችኋለሁ። ጠቅላይ ሚኒስትር አብይ አህመድ የመምራት አቅም አላቸው ወይ ተብሎ ለቀረበለት ጥያቄ ይህንን መልሷል።
ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም፣ ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው።
ጠቅላይ ሚኒስትር አብይ አህመድ በአዲስ መልክ ኦሮሞን አስነስተው አማራ ክልልን ሊወጉ ዝግጅት ላይ ናቸው ሲልም ማስጠንቀቂያ አዘል መልእክት አስተላልፏል።
እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
ለሚመጣው ምርጫስ ትሳተፋለህ ለተባለው